ያደረግሽ ተሰምተሻል። አደራ የምትይው ነገር አለ።
እውነት ነው።
ቋንቋሽ፣ ንግግርሽ፣ ጩኸትሽ እግዚአብሔር ሆይ አደራ።
አዎ።
እኔ ከማንም መቀበል አልፈልግም። የምቀበለው ከአንተ እጅ ነው።
አሜን። አዎ።
የምትቀበዩ ነገር አለ ወደ አንቺ የሚመጣ ግን ለእግዚአብሔር አሳልፈሽ የሰጠሽው ከሰው ጋር አልሟገትም፣ አልነካካም ያልሽበት እኔ የምቀበለው አደራህን እግዚአብሔር ሆይ ከአንተ ነው ብለሽ ከሰው ጋር መነካካት አስጠልቶሻል።
አሜን። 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 እውነት ነው። እውነት ነው። አሜን። አዎ።
ከሰው ጋር ከተነካካሽ ከእግዚአብሔር ጋር እንደምትጣይ ስለምታቂ ጥግ ጥግ ይዘሻል።
እውነት ነው።
ግን አንድ መምጣት ያለበት ጉዳይ አለ።
አዎ።
እጅሽ ጋር መግባት ያለበት ጉዳይ አለ።
እውነት ነው።
ይሄ ጉዳይ የራስሽ ጉዳይ ነው።
እውነት ነው።
ሰይጣንና ሰው ተስማምተው አንቺን ዋጋ ሊያስከፍሉሽ ነው።
እውነት ነው።
ሰይጣንና ሰው ተስማምተው አለማረፍሽን ሊያደርጉ ነው።
እውነት ነው።
እግዚአብሔር ግን እንደዚህ አለ፣ ልጄ ሆይ አሳልፌ ሰጥቼሻለሁ።
አሜን።
ከዚህ በኋላ ላይ ጌታ በአንቺ ዘመን ለቅሶ አይሆንም።
አሜን።
አታለቅሽም። ያቆዘሙሽ፣ ግራ ያጋቡሽ፣ መንገድሽ ላይ የወጡ ፋይላቸው ተዘግቷል።
አሜን።
እግዚአብሔር እንደዚህ ያለኝ ጨርሼዋለሁ፣ አሳርፍሻለሁ።
አሜን። አሜን።
ትመሰክሪያለሽ?
እመሰክራለሁ።
አልቋል።
ሃሌሉያ።
በስመ አብ። ያላለፍኩት ምን አለ ባንተ ጌታ፣ ያልወጣሁት ምን አለ ባንተ ኢየሱስ፣ ተመስገን ባንተ ሁሉን ችያለፍኩት፣ ተመስገን ባንተ ሁሉን ችያለሁ። አቤት እግዚአብሔር ያላሳለፈሽ ምን አለ?
እውነት ነው።
ከእግዚአብሔር ጋር ባትጣበቂ ኖሮ በሕይወት አትኖሪም ነበር።
አምናለሁ።
በሕይወት እንዳትኖሪ ተሟግቶ የመጣ የተፋለመሽ ብዙ ነገር አለ።
አሜን። አዎ።
ከእግዚአብሔር ጋር ተጣብቀሽ ማሸነፍ ሆነልሽ።
አሜን።
እውነት ውሸት?
እውነት።
እግዚአብሔር እንደዚህ ያለኝ አሁንም አለኝ ጌታ አሳልፌ እሰጥሻለሁ።
አሜን። ጌታ ይባረክ። አሜን።
ተፈጸመ።
አሜን።
ትመሰክሪያለሽ?
በደንብ።
ይኸው የማገለግለው ያው እግዚአብሔር ምስክር፣ ይሄ ዓመት ሳያልቅ ለእሷ አንድ ነገር ተፈጸመ።
አሜን።
እኔንማ ለማንም ሰው አሳልፌ አልሰጥም። አንተ ጋር ነገር ያለ አደራህን ያልሽው
አሜን። እውነት ነው። ልጄን ነው ልጄን።
አይበላብሽም። ትመሰክሪያለሽ?
እመሰክራለሁ።
ተቀይሯል።
August 10 scholarship accept አድርገውታልና August 10 ቀጠሮ አለው። 15 ቀን አዎ እንደዛ።
ይቀረዋል። ይሂድ።
አዎ ይሂድ።
ትመሰክሪያለሽ?
በእውነት መስክ።
አልቋል።
አሜን። ሃሌሉያ።
ባጭ ባጭ አታርግ፣ በደንብ አድርገህ ለጌታ። ለእሷ ይሄ ካለቀ ለአንተ ሌላ ጉዳይ ያልቃል። ትመሰክሪያለሽ። አንቺ ታምራዊ ሴት ነሽ። እግዚአብሔር በማስገረም ወደ አንቺ መጥቷል።
አሜን።
ተፈጸመ። ቁሚ ልጸልይልሽ። የ church ነሽ? ኦርቶዶክስ። ዛሬ ገና ነው የመጣሽው?
አንዴ መጥቻ።
ጸልዬልሻለሁ። አሁን ልጸልይልሽ። ዛሬ መጨረሻ ይሁን አይደል? ከማን ጋር ነው የመጣሽው?
ብቻዬን።
ነይ እዚህ ጋር ቁሚ። እዚች አካባቢ ጋር ሰላም ላንቺ ይሁን። ብዙ ግራ የሚያጋቡ የተበለሻሹ ተስፋ የሚያስቆርጡ ነገሮች ባንቺ ዙሪያ አሉ። እንዳትሞቺ ልጸልይልሽ፣ ሞት ካንቺ ላይ እንዲሰበር። እኔ እግዚአብሔር እያወራኝ ያለው ነገር የያዝሽው ነገር ሁሉ ነው የሚበላሽብሽ።
በትክክል።
ሰው የያዘው ነገር ይሆንለታል። በጥረት ዋጋ ከፍለሽ ግራ ገብቶሽ ተጨንቀሽ የያዝሽውም ነገር ይበላሽብሻል። አሁን ራሱ በቃ ወይ ልኑር ልጥፋ ወዴት ልሂድ በሚል ግራ በሚያጋባ ነፍስሽ በምትጨነቅበት ሁኔታ ውስጥ ነው ያለው።
ትክክል።
እግዚአብሔር ግን እንደዚህ አለኝ፣ ስለራራሁልሽ ከዚህ በኋላ የያዝሽው ነገር እንዳይበላሽ በሕይወትሽ ላይ ጣልቃ ገባለሁ።
አሜን።
እዚህ ጌታን አግኝተሻልማ? አታልቅሽ። ጌታን ተቀብለሻል?
አዎ፣ ግን church አልሄድኩም። Church ሄጄ አላውቅም።
እኮ ጌታን ግን ተቀብለሻል። ከፍ አድርጉ እስቲ እጆቻችሁ። ታሪኳ ይቀየር። ይራራላት ጌታ። ደግሞ የሁሉ መጨረሻ አድርጎሻል ሰይጣን። ሁሉም አልፈውሽ ሄደዋል። 2014 እናትሽ የት ናት ያለች?
ክፍለ ሀገር ናት።
ግንቦት ወር ላይ እናንተ ቤት የሚሰራ መንፈስ አለ።
አዎ ታመልካለች።
አጨብጭበ ለጌታ ክብር ስጥ። ይህንን ነገር የምታደርገው እናትሽ ናት።
አዎ።
ግንቦት ወር የመስዋዕት ወር ነው ለእናንተ ቤት።
በጣም።
እነዚህ 2014 ያሳለፍሻቸው ወራቶች ለአንቺ የምጥ ወራቶች ናቸው። እናትሽ ላይ የሚሰራ መንፈስ ነው አንቺን እያበላሸ ያለ። አንዳንድ ጊዜ በሕልምሽ ታየዋለሽ።
በጣም።
እግዚአብሔር ግን እንዲህ እየተናገረኝ ነው፣ እናቷ በቅርብ ጊዜ ጌታን ትቀበላለች። እናቷ ላይ ያለ መንፈስ አሁን ተመታ። ምነው አሜን ብትለኝ? አይደለም እሷን ሊገድል፣ አይደለም የእሷን ታሪክ ሊያበላሽ፣ በቅርብ ቀን ትመሰክሪያለሽ። እናትሽ ላይ ያለ መንፈስ አለ። ቀን እየለየ ሲኒ አስደርድሮ ጭሳጭስ አስደርጎ መስዋዕትን የሚቀበል መንፈስ አለ። ይሄን መንፈስ ደግሞ አንቺ በሕልምሽም ታያለሽ።
አየዋለሁ።
እገልሻለሁ ነው የሚልሽ።
አዎ።
ገዳዩ ዛሬ ተገደለ። አንተ በደንብ አሜን በለኝ በጌታ። መንፈሱ የተቀመጠው እናትሽ ላይ ነው።
አዎ።
ሲኒ አስደርድሮ በተለይ ግንቦት ወር ማለት ለእናትሽ ከባድ ነው።
አዎ፣ እኔ በልጅነቴ ነው የወጣሁት።
ስለዚህ እናቷ ጌታን በቅርብ ጊዜ ታገኛለች። የእሷ ታሪክ አሁን ተቀየረ።
አሜን።
ቀኛችሁ ከፍ አድርጉና ተመትተዋል በሏት እስቲ። ጨምሩላት፣ አብዙላት። እግዚአብሔር እንደዚህ አለኝ፣ እባርክሻለሁ።
አሜን።
የአባቶቼ አምላክ እግዚአብሔር እናትሽን እንኳን ሊገላት ይፈልጋል መንፈሱ። አንቺንም እንዳይገልሽ እናትሽንም እንዳይገድል እግዚአብሔር ዛሬ ከአንቺ የተነሳ፣ አንቺ እዚህ ስለቆምሽ፣ ጌታን ስለፈለግሽ፣ ከአንቺ የተነሳ የቤተሰቦችሽን ታሪክ ቀይሮታል።
አሜን።
ከኔ ጋር አጭር ጸሎት እንጸልይ። ጌታ ሆይ በይ እስቲ።
ጌታ ሆይ አመሰግናለሁ።
አመሰግናለሁ። አንተ ለእኔ መልካም አምላክ እንደሆንክ አሁን ገብቶኛል።
አንተ ለእኔ መልካም አምላክ እንደሆንክ አሁን እስከ ዛሬ ድረስ በራሴ መንገድ በሄድኩበት ያንተ ምሕረት ያንተ ቸርነት በህይወቴ ላይ ይገለጥ።
እስከ ዛሬ ድረስ በራሴ መንገድ በሄድኩበት ያንተ ምሕረት ያንተ ቸርነት በህይወቴ ላይ ይገለጥ፣ በቤትህ አኑረኝ፣ አምላኬ እንደሆንክ ተቀብዬሃለሁ።
በቤት አኑረኝ። አምላኬ እንደሆንክ ተቀብያለሁ።
እናትሽ አሁን በቅርብ ጊዜ ትደዋወያለሽ ከእናትሽ ጋር?
አልፎ አልፎ። በዚህ ጉዳይ አንስማማም። በዚህ ጉዳይ አንስማማም። እሷ እሺ።
አሁን በቅርብ ጊዜ ደውዪላት። ያው ጌታ ኢየሱስ ምስክር፣ አንቺን በህልም መንፈሱ እየተገለጠ እገልሻለሁ ነው የሚልሽ፣ እናትሽ ላይ የሚሰራው መንፈስ።
አዎ።
ስለዚህ እናትሽ ላይ የሚሰራው መንፈስ አሁን ስለተመታ እናትሽም ነፃ ወጣሽ፣ አንቺም ነፃ ወጣሽ።
አሜን።
አጨብጭባችሁ ለጌታ ክብር ስጡ። አፍሽን ስጪኝ። ኤፍታ አልኩ። በኢየሱስ ስም መፈታት ይሁንላት። የ church ነው?
Church የሆነ ቦታ ነው የሚሄደው።
የሆነ ቦታ ምንድን ነው? የሆነ ቦታ
Church የለኝም። የሆነ ቦታ ግን እሄዳለሁ። እዚህ ጋር ሌላ ቦታ።
ዝም ብሎ እንጂ church የለ።
አዎ።
ልጸልይ።
አዎ።
ስራ ሰላም ነው?
ሰላም አይደለም።
ባለቤትስ?
ቤት አለች።
የ church ነው እንዳትዋሽ።
እሺ።
እንተዋወቃለን።
አይደለም።
By the way እዚህ ሳገለግል ማለት እግዚአብሔር ከኔ ጋር ባይሆን ኖሮ፣ አውሪ ባይለኝ ኖሮ ማንንም ሰው መናገርም ማውራት የማልችል ሰው እንደሆንኩ አውቃለሁ። ግን እግዚአብሔር ከኔ ጋር ሲሆን እንደ አንበሳ ያደርገኛል። የአንበሶች አንበሳ ከኔ ጋር አለ። የይሁዳ መጽሐፉን ይወስድ ዘንድ ሰባቱን ማኅተም ይፈታ ዘንድ የሚችል ጌታ ካንተ ጋር አለ፣ ከአንቺ ጋር አለ። የ church
ቋሚ church የለኝም። ብዙ church ግን እሄዳለሁ።
ህይወትህ ራሱ የተደበላለቀ ነው።
እውነት ነው።
ትክክለኛ የሆነ አቋም ላይ አይደለህም ያለኸው።
አዎ።
በእውነት አንተ ከጌታ ጋር ነህ ማለት አሁን አይቻልም። የተደበላለቀ ምን ድብልቅልቅልቅ የወጣ የማትነካው የማትነካካው ነገር የለም።
እውነትሽ ነው። ትክክል።
ዛሬ ትገላገላለህ።
አሜን። Praise God። አሜን።
ለራስህ የማይጠቅም፣ ለቤትህ የማይጠቅም፣ ለዘመን የማይጠቅም ነገር ጋር የገባኸውን ቃል ኪዳን እግዚአብሔር ዛሬ ያስፈርሳል።
አሜን።
እውነት ውሸት?
እውነትሽ ነው። ትክክል።
ጌታ ነው እውነት። አጨብጭበ ለጌታ ክብር ስጥ። አንዳንድ ሰዎች ትክክል ካልሆነ ነገር ጋር የገባችሁበት ኪዳን ዛሬ ይፈርሳል። ስለዚህ አንተ አሁን እንደ ክርስቲያን አይደለም። ብዙ የተበለሻሹ የህይወት ውስጥ ያሉ ትልልቅ ብልሽቶች አሉ።
አዎ።
ባለቤት ስንት ልጆች አሉ?
ልጆች የለኝም።
ስንት ጊዜ ሆነ ካገባክ?
7 ዓመት።
ልጅ ትፈልጋለህ?
አዎ።
ማንም ሰው ሊያውቅ የማይችለው አንተና እግዚአብሔር ብቻ ህሊና የምትተዋወቁበት መገላገል፣ ነፃ መውጣት የምትፈልግበት ሚስጥር አለ።
አዎ።
አጠገብህ ያሉ ሰዎች የማያውቁት አንተና አንተ ብቻ እና እግዚአብሔር እና ህሊና የምትተዋወቁበት ከባድ ጉድ አለ።
አዎ። አዎ። አዎ።
ከዛ ጉድ ደግሞ መውጣት ትፈልጋለህ።
አዎ።
የሆነ ጊዜ ላይ ሁለተኛ እዛ ሁለተኛ ብለህ ምን እንደሆነ ገፍትሮ እዛ ይከታል።
አዎ።
እግዚአብሔር እንደዚህ አለኝ፣ ገፍታሪው እጅ ዛሬ ተሰበረ።
አሜን።
የማትፈልግበት ህይወቱ ሲከት፣ ሲያጎሳቁል፣ ግራ ሲያጋባ የቆየ መንፈስ ዛሬ ተመታ።
አሜን።
ለደካማ ኃይልን ይሰጣል፣ ለዚህ ወጣት ዛሬ እግዚአብሔር ኃይል ይሆንለታል። ትወስናለህ። የውሳኔ ሰው አይደለህም።
አዎ፣ እወስናለሁ።
ግን የውሳኔ ሰው አይደለህም። ልክ የሆነ ነገር ላይ በቃ አሁን ያልኩ ሚስጥር የሆነው ሁለተኛ በቃ በቃኝ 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 ብለህ ተመልሶ ሄደህ ትገባበታለህ። እግዚአብሔር ግን ለአንዴና ለመጨረሻ ያንተን ታሪክ ሊቀይር፣ የቤትህን ታሪክ ሊቀይር፣ የህይወትህን ታሪክ ሊቀይር ሰዓቱ አሁን ነው።
አሜን።
7 ዓመት ትዳር ላይ ቆይቷል። ልጆች የሉትም። አሁን ይህ ወጣት ልጅ ይፈልጋል። ልጅ ሊሰጥ የልጆች አባት ሊያደርግ የሚችል እግዚአብሔር ብቻ ነው።
አሜን።
ዝም ብለህ ማታ ስትገባ ባለቤት ጠንቋይ ቤት ሄደ ሰው ታውቂያለሽ እንዴ ምናምን በል። እዚህ church መታ ታውቃለች?
አዎ፣ አንድ ቀን መጣ።
አንዴ።
አብረን መጠን ነበር።
አብራችሁ መታችሁ ነው ተጸለየላችሁ?
ዝም ብለን ተካፍለን ሄደ።
ዝም ብላችሁ ተካፍላችሁ ሄዳችሁ?
አዎ።
ጠይቃት እስቲ እንደገባክ።
እሺ።
ይህ ዓመት ሳያልቅ ልጅ ይሰጥ።
አዎ፣ አሜን። አዎ፣ ይምጣ።
ዛሬ ምን ቀኑ? ሰኞ ነው። ሮብ ትመጣለህ እዚህ church?
አዎ።
ጠይቃት ባለቤት።
እሺ።
ጠንቋይ ቤት የሄደ ሰው ማን ነው ምናምን በላት።
በእናታ እኮ ግን አለ መሰለኝ፣ በእናታ family፣ በሚስቴ family።
ምን?
እንደዚህ ጥንቆላ ምናምን።
አለ? ጠይቋት እሷ።
እሺ።
አታጨበጭብም አንተ? በጌታ ዝም ብለህ ታያለህ። የልጆች አባት እናት ሊያደርግ የሚችል እግዚአብሔር ብቻ ነው። ልጅ የሚመጣበት ምንጩ ባለቤቱ እግዚአብሔር ነው። ትዳር ውስጥ ስለቆየንም የሚመጡ አይደሉም፣ በእውነት አይደሉም። እግዚአብሔር ካልሰጠ በትዳር ውስጥ የትዳር ተቋሙ ባለቤት ራሱ እግዚአብሔር ነው። እዚያ ውስጥ ያለውን በረከት እዩ ቅመሱ ብሎ ካልፈቀደልን ልጅ የትም ቦታ ብትሄድ አታገኝም። አሁን ማቀላቀል የሚባል ነገር አሜሪካ ተጀምሯል አሉ። እኔ እግዚአብሔር ይወቀው፣ እንደዚህ አይነት እግዚአብሔር ስራ ላይ ሰው ገብቶ የሚያመጣው ልጅ ምን አይነት ልጅ እኔ አላውቅም። እኔ አላውቅም። እኔ ምንም አይገባኝም፣ አላምንበትም ደግሞ፣ ምክንያቱም ልጆች የማን ስጦታዎች ናቸው። ስለዚህ እጅን ያልኩበት ምክንያት አለ። እግዚአብሔር በእኔ ላይ ይሄን ለዚህ ወጣት ያለበት ምክንያት አለ። አሁን እንደገባክ ቤት ማን ነው የሄደው በለና ጠይቃት። ከዛ ሮብ ስትመጣ ትነግረኛለህ። ዝርዝር ሀሳብ ነው ይዘህ እንድትመጣልኝ የምፈልገው። ከዛ ለምን ሄድሽ፣ ለምን ተካሄደ ምናምን ብለህ በደንብ ቁጭ ብለህ ዘና ብለህ። ዛሬ ስንት ነው ቀኑ? 18። ይሄ ወር almost አልቋል። ከዛኛው አንድ ወር አለ። ከዛ 5 ቀን 6 ቀን አለ። ስለዚህ 20 ምናምን ቀን አይደል ያለው? አንድ ወር ከ20 ምናምን ቀን ነው አይደል ያለው? አሮጌው ሊዘጋ እ? ዛሬ ማታ የልጅ በረከት ቤታቸው ይግባ።
አሜን አሜን።
አለች ቤት ባለቤት?
አለች።
Field ምናምን አትሄድም?
አለች፣ አትሄድም።
ሌላ ቦታም አትሄድም። በቃ ዛሬ የልጅ በረከት ገባ። አጨብጭባችሁ ለጌታ ክብር ስጡ። ላንተ ያልኖረበት ያልወሰነበት አቅም አሳጥቶት ሲያንከራትት ለውጥ እየፈለገ በለውጥ እንዳይኖር የከለከለው መርገማ መርገም በሙሉ ከዚህ ወጣት ዘመን ላይ ዛሬ ይሰበር።
አሜን። ይሰበር። አሜን።
መስዋዕትን እየተቀበለ ታሪክ እያበላሸ የቆየ መርገም ካንተ ዘመን ላይ፣ ከዘር ላይ፣ ከዘር ማንዘር ላይ አሁን ለምትኖርበት ዘመን እንቅፋት የሆነ ነገር ሁሉ ይነቀል።
አሜን።
ፈታውክ። አፍን ስጠኝ። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት። Jesus name። ትመሰክራለህ። ጠንቋይ ቤቱን ግን ሮብ ጠብቃለሁ። አጨብጭበ ለጌታ ክብር ስጥ።